ሰላም አለይኩም ረህመቱላሂ አልበረካቱ። ልጆቼ ሰላም ናችሁ? ለአላህ ምስጋና ይገባው። ልጆቼ ወደ like ተምገባ ቪዲዮውን አስቀድሜ ልንገራችሁ ብዬ ነው። Like፣ comment አድርጉኝ፣ follow አድርጉኝ፣ ልጅ share comment አድርጉኝ። ልጆቼ እወዳችኋለሁ፣ አከብራችኋለሁ። ልጆቼ እኔ ልሁኜ ማለቴ ነው፣ እንድትስቁ ነው። የገጠሮቹ ያውቃሉ፣ የከተማ ልጆች መቼም። ቤተሰቦቼ ላም ቲያርቡ አሞሌ ጨው፣ ጨው ማለት አሞሌ ጨው እንይዝና እናልሳቸዋለን። ላሚቱ ትትልስ ወተት ትሰጣለች ማለት ነው። ግን ጥጃ ትንይዛቸው በጣም ይረግጡናል፣ እርግጥ ያረጉናል፣ እንደው በጣም ይረግጡናል። ላሚቱን ታዲያ የሚያታልባት እናቴም እንደዚህ አሸት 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 ታረጋታለች ማለት ነው። በዛ ጊዜ ላም ትሰጠናለች፣ ወተት ትሰጠናለች። ከዛ ተወተት ታዲያ ምንድን ነው የሚሰጠን? የአጃ ቂጣ። የአጃ ቂጣ ተፈይቶ መኪና ላጠገባችን ግን ተፈይቶ ቃ ያለ ቂጣ ይሰጠናል። በዛ በወተት ቃባው ብታዩት በደንብ ይታጠባል። ልክ እንደው በደንብ ይታጠብና ይታጠናል። ያ ሲታጠን በዛች በቃባ ነው የሚሰጠው፣ በብርጭቆ አይሰጥም። ለምን መጥፎ ነው በብርጭቆ ይሉናል፣ አይሰጡንም። እንግዲህ ያመጣ በባር የሚሰጠው በቃባ ነው። ያንን በቃባ እንበላለን። አልሐምዱሊላህ ለቤተሰብ ለእንግዲያም ይቀመጣል ማለት ነው። ያ ወተት ይጠራቀማል በባሬ፣ ባሬው ትልቅ ነው እንግዲህ ይጠራቀም ይጠራቀምና ያ ወተት ይረጋል። በ3 ቀኑ ይገፋል። ሲገፋ እንደዚህ ነው። ወንድም ነው የሚገፋ ነው፣ እነ እናቴ የሚገፋ ነው። ወንድ ነው ግን አብዛኛውን የሚገፉት ማለት ነው። ጠዋት ቡና ሲጠጡ ማለት ነው። ቡና ሲጠጡ ድረስ ይገፉታል ማለት ነው። ያንን ተገፉ በኋላ ያ ቅቤ ይሰበሰባል። ያ ቅቤ ይሰበሰብና በሰሃን ይቀመጣል። ውሃ ይደረግና በሰሃን ይቀመጣል ማለት ነው። የት ይገባል ታዲያ? ያ ቅቤ እንደዚህ እየተርቦረቦረ እንደዚህ ይደረግና እንደሚሸጥ በኮባ ያስቀምጡትና የት ይወስዱታል? ገበያ ይወስዱታል። ያንን ገበያ ይወስዱና ምን ይገዙበታል? ጨው፣ ላምባ፣ ዘይት ይህን ነው የሚገዙበት። ሱካር፣ ቡና ይህን ይገዙበታል ማለት ነው። ያንን ይዘው ሲመጡ ታዲያ እቤት ሙንገራይን ቁጭ እንልና እንለምናቸዋለን። ምንድን ነው የምንለምናቸው? ስጡን እንላቸዋለን። ትንሰጡን ሎሚ ይሰጡናል፣ ከረሜላ ይሰጡናል፣ ትርንጎ ይሰጡናል። ለምን ባህላችን ዝም ብለን ከብት ስንጠብቅ እንደዛ ነው የምንለው ማለት ነው። ያንን ታረግን በኋላ እንግዲህ ተመሸን በኋላ ከብቱም ይሰበሰባል። ምን እንደሆነ እኔ እኳ ፍየል ነው የምጠብቀው፣ ከብት አላግድም። በጣም ከብቱ በጣም ብዙ አለ። እውነቴን ነው። በረት ነው የሚያድረው፣ የሚያስፈራ የለ ምን የለ። እሱን ከብቶቹን ደግሞ አንዳንድ ጊዜ ወንዶች ያልባሉ፣ አልቦ ያልባሉ። ግን እኔ የሰረኩት ምንድን ነው መሰላችሁ? እንድትስቁ ነው፣ እንድትስቁ ነው የሰረኩት። ማር የአባቴ እንትን የእንጀራ እናቴ በጣም ነው መወዳት በእውነት እላቸው። 40 ቀፎ ነበረው አባቴ። ከዛ ከ40 ቀፎ እፍ እፍ እያሉ ጢሱን እያጤሱ ይቆርጣሉ። ያንን የእናቴ እንጀራ እናቴ ጋራ ያንን እንጀራ እናነሳና ብልት እናደርጋለን። ሆዳችን ይነፋል። መሆናችን ነው። ይህን ባር በልተሽ በልተሽ ይሉናል አያታችን ይነግሩናል ማለት ነው። ይህንን እናሳልፋለን። ግን ምን መሰላችሁ ልጆች፣ በጣም ባህላችን ደስ ይል ነበር። እንግዲያ እውነት እላችኋለሁ፣ እንግዲያ ሲመጣ ተማንም ሰው ሲመጣ መግዛት አናውቅም። ጎተት አድርጎ ነው የሚታረደው። ጎተት አድርጎና በምንድን ነው የሚጣደው? በምንቸት። ብታዩት የገጠር ወጥ ሲጣፍጥ ልነግራችሁ አይደለም። ሲጣፍጥ እኔ ምን እንደሆነ አላቅም፣ ይጣፍጣል። በዛ እንግዲህ ይበላል፣ ይጠጣል። ቀሪቦ ደግሞ ይደረጋል። እቤት ውስጥ ቀሪቦ ያልተደረገ ቋንጣ ተንጠልጥሎ ያታየ ቤት ቤት አይባልም። ልንገራችሁ፣ ቤት አይባልም። ያገጠር ቤት እንደገና ጢስ ተለለው ምንድን ነው የገጠር ቤት ይላል፣ እልፍኝ ይባላል። እዛ ነው የሚያመሹት፣ ከብት የሚጠበቅ የምናመሸው። ትልቁ ቤት የእልፍኝ ይባላል። እዛ እንቀመጣለን። ትናስካካ ልጆች ሁነን በቃ እነዛ እናበላለን። ግን ኑ ብሉ ንጠጡ ተብለን ታንበላም በዛው ፍንግል ፍንግል እንላለን። እንደገና ብታውቅ ይሄ ቆ እና ልጆች በተረፈ ገብስ ብታው ደግሞ ይቆላል፣ ቆሎ ይቆላል። ያ ቆሎ በምንድን ነው ይፈተግና እንዲያው ብታው ቆሎ ይታሻ በበርበሬ፣ በበርበሬ ይታሽና ትንሽዬ ዘይት ይደረግበታል። ለዛ በስፌቱ በቁና ቃጤ ይባላል። በዛ ነው እንዲህ በእንዲህ አይነት በዛ ቅርብ ይደረጋል፣ ይበላል። ያ ውሃ ይጠጣል። ያ ቀሪቦ ልጅ ግን ለእኛ ግን አይሰጡንም። ቀሪቦ ለምን እንደሆነ አላውቅም። እውነቱን ልንገራችሁ፣ የሚሰጡን ወተት ነው። ቀሪቦ አይሰጡንም። ምን እንደሆነ አላውቅም። ያንን እናደርጋለን። ያዝ እንግዲህ ገና ደግሞ ያ የታረደው ፍየል ተሆነ ቆዳው እንትን ይባልና ምን ያደርጉለታል? አቅማዲያ፣ አቅማዲያ ያደርጉና ለምንድን ነው በደንብ ይነፋ ይታሻል፣ ልስልስ እንዲል በደንብ ይታሽና ይለሰልሳል ማለት ነው። ምንድን ነው ይሆናል? እንዲህ በሚስማር እና በሚስማር ይወጠራል። ያ ተወጠረ ምን ይሆናል? ሲደርቅ ጨው ይነሰንሱበታል። ጨው ነስንሰው ያሹታል። ያሹት ያሹት ያሹትና ለምን ይሆናል? ለእህል ልክ እንደ ኬሻ ለእህል ማስቀመጫ፣ ለእህል መውሰጃ፣ ለዱቄት ማስፈጫ ይሆናል እላችኋለሁ። የሀገራችን ባህል፣ አገራችን ለመጣ ሰው አባ በሞቴ ነው። ለመጣ ሴት ጭናው እጇ ነጭ አይሆንም። በሞላ ሂናዋን ነው የምትሞቀው፣ ምሰሱላውን የምትሞቀው። ወይባ ትሞቃለች። ወይባ ተሞቃ በጣም ቁጭ ይላሉ፣ በጣም ይደሰታሉ። የሀገር ባህላችን ልጆች። እሺ ልጃገረድ ደግሞ ሆነ እዚህ ላይ ጋሜና ቋንዲላ ነው የገባሁት። ግን ልጅ የወለደችም ሴት በሀገራችን ወይባም ትሞቃለች። ያገባችም ሴት ወይባ ትሞቃለች። በሉ ይህን ልነግራችሁ ነው። አሰላም አለይኩም ወረህመቱላሂ ወበረካቱ። Share comment, share comment።